የጥንታዊት ኢትዮጵያ የስልጣኔትነት ማሳያ ናት። በ16ኛው መቶ ክፍለ ዘመን በወቅቱ የሐረር መሪ የነበሩት አሚር ኑር ከተማዋን ከጥቃት ለመከላከል የገነቡት የጁገል ግንብ ከሀገር አልፎ የዓለም ቅርስ መሆን ችሏል። የጁገል ግንብ በ66 ሄክታር መሬት ላይ ያረፈ መሆኑ ሐረር ከተማን በግንብ የታጠረች ብቸኛዋ የምስራቅ አፍሪካ ጥንታዊት ከተማ አድርጓታል። በጁገል ግንብ ውስጥ ከ2000 በላይ የሐረሪ ብሔረሰብ ባህላዊ ቤቶች ይገኛሉ። 359 የሚሆኑት ደግሞ በጠባብና ጠመዝማዛ መንገዶች ግራና ቀኝ የተገነቡ ናቸው። ከእነዚህ መንገዶች መካከልም ሐረሪዎች መገረዋ ዊጊር ወይም አስታራቂ መንገድ የሚሉት በጀጎል ካሉ መተላለፊያ መንገዶች ውስጥ እጅግ ጠባቡ ነው። የጁገል ግንብ አምስት ዋና መግቢያ በሮች ተበጅተውለታል። በሮቹ በሐረሪ ቋንቋ፣ በአፋን ኦሮሞ፣ በአማርኛና በአረብኛ መጠሪያ ስም አላቸው። አስማ አዲን በሪ ወይም ሸዋ በር፣ በድሮ በሪ ቡዳ በር፣ ሱቁጣጥ በሪ ሰንጋ በር፣ አርጎ በሪ ኤረር በርና አሰሱም በሪ ፈላና በር ናቸው።
አምስቱ በሮች ኃላፊ አላቸው። መላቅ የሚሏቸው በሪ መላቅ የሚሏቸው አሉ። ኃላፊ አላቸው። ጠዋት 12 ሰዓት ይከፈታል፣ ማታ 12 ሰዓት ይዘጋል ማለት ነው። አስማዕዲን በሪ አስማዕዲን የሚባሉ የሃይማኖት አስተማሪ ነበሩ። በሳቸው ስም ነው የተሰየመው። አርጎበሪ ይባላል። አርጎባዎች በኤረር በኩል የሚገቡበት በር ነው። ስጉድ ጣጥ የሚባለው አለ። ስጉድ ማለት ቁና ማለት ነው። የቡና ቀረጥ እዛ አካባቢ ይቀረጥ ነበር እና በቀረጥ ለመሸሽ ቁናውን ይዛ ሸሸች ለማለት ነው። ስጉድ ጣጥ ይባላል። ስጉድ አጡም ይባላል። ቄሪያም አካባቢ ቄራ የሚያርዱበት አካባቢ ስለነበረው ብዙ አጥንቶች አለ ለማለቱም ያመለክታል።
ሐረር በጁገል ጉያ የታቀፈቻቸው ሙዚየሞቿ የሐረሪዎችን ታሪክና የሕዝቡን የት ባህሎች እየዘከሩ ትውልድ ይታነጽባቸዋል። ባህላዊ እሴትን የተላበሱ ክውን ጥበባት የሕዝቡን ኪናዊና መንፈሳዊ ጸጋን የሚያሳዩ ናቸው። ከጥንታዊ የሴም ቋንቋ ተናጋሪ ሕዝቦች የሚመደቡት ሐረሪዎች ቋንቋቸውን፣ ባህላቸውንና ማኅበራዊ ፍልስፍናቸውን ለማንጸባረቅ ከበል ወይም ከእንጨት የተሰራ ማጨብጨቢያ፣ ከበሮና ደፍ ይጠቀማሉ።
Jaala khobona wajala khobona jaala khobona sini wa birile sini wa birile wachitwa masharat wachitwa masharat wachitwa masharat wachitwa masharat wachitwa masharat።
ክውን ጥበባቱ በበዓላት፣ ማኅበራዊ አጋጣሚና ግለሰባዊ ሕይወትን መነሻ አድርገው ይከወናሉ።
Abadilzi araku deibale.
ጨዋታው ጋር የተሳሰሩ ደባል፣ ጉቴ ሀላስና መሰላህ በመሳሰሉ ውዝዋዜ ታጅበው ይጫወታሉ። እነዚህ ሁሉ ታሪካዊና ባህላዊ ክዋኔዎች ከሐረሪዎች መናገሻ ጁገል ውስጥ ይገኛሉ።
ነንገሳም ቢረስ ሳይዜት ፋለስ ኢሊለይነስ።
الله أكبر، الله أكبر، الله أكبر، الله أكبر.
የሐረሪዎችን የሥነ ሕንፃ ጥበብና ስልጣኔን የሚያመላክቱ መስጂዶችና አድባራት በጁገል የሚገኙ ያለፈው ትውልድ አሻራ ናቸው። በሐረሪ ሕዝብ ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል ከረመዳን ጋር የተያያዙ አው አባድር ዚያራ፣ በድሪ፣ ሀቲመትና ሸዋል ኢድ ይጠቀሳሉ። አው አባድር ዚያራ፣ በድሪና ሀቲመት በዓላት የሚከወኑት በረመዳን ወር ሲሆን የሸዋል ኢድ በዓል ደግሞ ኢድ አልፈጥር በተከበረ በሳምንቱ ይከበራል። ሐረሪዎች መንፈሳዊም ሆነ ባህላዊ ክዋኔዎቻቸውን ለማድመቅ ከበሮ ይጠቀማሉ። በዚክሪ ለፈጣሪ ምስጋና ያደርሳሉ። ዚክሪ በሌሎች አካባቢዎች መንዙማ ከሚባለው ጋር ተመሳሳይነት ያለው ነው። ዚክሪ በምስጋና ግጥሞች የተሞላ ነው። በአካባቢው አጠራር በዛኪራኖች ወይም የሃይማኖት አባቶች ዜማና ዚክሪውን በሚቀበሉ ታዳሚዎች እየተመራ ከበሮ እየተመታና ከእንጨት በተዘጋጁ ጠፍጣፋ ጣውላዎች በሚያወጡት ድምፅ ታጅቦ ይቀርባል።
አዋቾቹም አንድ ላይ ሆኖ በአመት አንድ ጊዜ መጅሊስ ይቀመጣሉ። ለሀገራቸው ይለምናሉ። ዝናብ ሳይኖሩም ዝናብ እንዲያገኙ፣ ምን እንደሰሩ፣ ምን እንዳጋጠማቸው ተወያይቶ ያለውን ችግር ይፈታሉ አንድ ላይ።
የረመዳን የጾም ወቅት 12ኛ ቀን በሐረሪ አው አባድር ዚያራ በመባል ይታወቃል። በዕለቱም የሴት ማኅበር አባላት በሐረሪ ቋንቋ አፎቻዎች በየአድባሮቻቸው ምግብ በማዘጋጀት ምሽት ላይ ይዘው ወደ አዋቹ ማለትም ወደ ሃይማኖት መሪው ለዚያራ ይሄዳሉ።
ስሪ ይጋገራል። ቡና ቀላ ታውቃላችሁ? በቅቤ፣ አዎ፣ በቅቤ የሚሰራ እሱን ስሪዋ ቡን እንላለን። እዛ አባድር ይወስዳሉ። አባድር ይወስዳሉ። አያቢዳ ደግሞ ይሄዳሉ። አያቢዳ ሁሉም ይሰበስቡና የአመቱን የሚከፋፈሉበት ነው።
17ኛው ቀን ትልቅ ቀን ነው። በድሪ ቀን ነው። አለይሂ ሰላቱ ሰላም በነቢዩ መሐመድ ጊዜ ሰሃባዎች በድሪ ነስሪ ይባላል። በድሪ ለታ ያሸነፉበት ቀኑም ነበር እና ጀብዱ ውጊያ ነበር እና ያሸነፉበት ቀን ያን ለመዘከር ነው። እና ያን ለመዘከር ስሪ አድርጎ፣ ስሪ ማለት ውስጥ ምስጢር ማለት ነው። አሕዋ ሐሸር ቀሕዋ ይዞ ይሄዳሉ።
ወደ አው አባድር ተሰባስበው የሚሄዱት አፎቻዎች መገነይ አው አባድር መገነይ አባድር አንተ ተለመነን በማለት ጸሎታቸውን ያደርሳሉ። ወንዶች ዱዓ በማድረግ አጋርነታቸውን ያሳያሉ።
ሲመለሱ አዎ ባዲር አሰለጡና አላህ በሄ ከአላህ ጋራ ነጃት አብጡን ለማለት ነው።
በጁገል ግንብ ከተከበበችው የሐረር ከተማ ጥቂት ኪሎ ሜትሮችን ወጣ ስንል ደግሞ ኮሮሚ መንደርን እናገኛለን። ኮሮሚ ሐረርን በገነቡ ጥንታዊ አሚሮች የተመሰረተች ናት። በቁጥቋጦና በበለስ ፍሬ የተሸፈነው የኮሮሚ መንደር ዕድሜ ጠገብ የኪነ ሕንፃ ጥበብን የሚያሳዩ ያለፈው ትውልድ አሻራ ጎልተው ይታዩባታል። ዘለግ ያለ ዕድሜ ያስቆጠሩ መስጂዶች በዘመን አንጓ ታሪክ ይዘክራሉ።
አብዱቃድር ጄይላን አካባቢ እድሜ ጠገብ መስጊዶች አለ። ከዛ ውጭ ደግሞ ኮሮሚ አካባቢም እምቅ የሆነ ታሪካዊ እንትኖች አሉ። ከፌዴራል ቱሪዝም ሚኒስቴር ጋር፣ ከቅርስ ጥበቃ ባለስልጣን ከመጡ ባለሙያዎች ጋር በጋራ በመሆን ያ ባህሉ ተጠንቶ ለትውልድ የሚተላለፍበትን መንገድ arrange እያደረግን ያለ ነው።
በአረብኛ ቋንቋ የተከተቡ የብራና ጽሑፎች በመስጂዶቹ ይገኛሉ። የሚያደርጉት ክዋኔ ማድመቂያ ከበሮ በማዘጋጀትና በእሳት እንዲለሰልስ በማድረግ ይዘጋጃሉ። በአብሮነት በመሰባሰብም በከበሮ ታጅበው ምስጋናና ምርቃት ለፈጣሪያቸው ያደርሳሉ።
ሶመን ቦአሳ አዶ ዝነበ ኩሽኩሽ ናሻዛና ሶመን
የረመዳን ጾም ከመግባቱ በፊት ለጾም የሚያስፈልጉ ነገሮችን ቀድመን እናዘጋጃለን።
ናሻህና ሶመን ቦአሳ ኢላዋ ይሀድ ዋህሪ ኖላዛና መጋላም ንሊጥ መነስፊ ጭቤና።
ጦመን ደግሞ አመሻሽ ላይ ካፈጠርን በኋላ እስከ ሌሊት ድረስ ፈጣሪን እያመሰገንን እንቆያለን።
ብርክላዊ ያሹማ ንስፌ ቀርዛና ኢላ ሂራብ ንስፌ ቀራል እናሽ መሳመስነ ይአደ በፌ ቀርዝና أخمت ناس زنسا هن منيكا كلانا.
እኛ በባህላችን ለሙሽራም ሆነ ለበዓላት ቀን ሂኔምኒክ የሚባል ጨዋታ እንጫወታለን። 12 ባህላዊ የሴት ዳኞች በየመንደሩ እየዞሩ ጥሪ ያደርጋሉ። ጥሪውን ተቀብላ ያልተገኘች ካለች ቅጣት ይጠብቃታል።
تبي وتزبال وقت بالوتقر يمرتهن.
Waan nagaa galtii nagaa haajaan teenya haa taatu. Haajaa teenya haajaa ilmaan mu'minaa kana nabiin keenya miraa jabaniif yaa Rabbii keenya nu godhi gaa. Yaa Rabbi oza Allah magan zinabi magan si mu'min magan. Yasayya mandaru zafan intashama imi daradiru koromiilole.
ዘንድሮ የዓለም ቱሪዝም በዓልን በምናከብርበት ጊዜ በዚሁ ያንን ለማስተዋወቅና ለማጎልበት በሚል ኮሮሚ ላይ ነው እንዲከበር ያደረግነው።
የረመዳን ወርን ሐረሪዎች ሶመን ይሉታል። ወሩንም በኢባዳ ወይም በአምልኮ በሶላትና በዱዓ ያሳልፋሉ። የአካባቢው የሀገር ሽማግሌዎች በሐረሪ ዙሪያ ካሉ አምስት አጎራባች ክልሎች ካሉ ነዋሪዎች ጋር ተሰባስበው ኢፍጣር በማድረግ ለሀገር ሰላም ጸሎት ያደርጋሉ።
አካባቢ ማህበረሰብ የማወያየት የማቀራረብ እንዲህ ጥሩ ነገር አለ ብሎ ለመምከር እኛም ዝግጁ ነን።
Ta kalena Shuwaal Ciidka sanadkan Shuwaal Ciid ballaadhan oo adduunka oo dhani ka qayb gala ayuu noqonayaa.
አዞሌ ሕርዝ ነብዛሉ ሰዓቱ አይተቄሱ ሶሐደና።
Warri sagantaa tana qopheesses jazaa rabbi irraa argadhaa, galatooma.
عما يصفون وسلام على المرسلين والحمد لله رب العالمين. يا عزيز يا كريم يا الله أفلو.
يا حبيب سلام عليك.
የሂትመት በዓል የረመዳን ጾም በገባ በ27ኛው ቀን የሚከበር ነው። አብዛኛው የሐረር ማህበረሰብ ባሳተፈ መልኩ በአዋሾች ወይም በአድባራት የሚከበር ነው። በቤታቸውም በልዩ ልዩ ስነ ስርዓት ያከብሩታል።
ኸቲመት አለ በ27 ደግሞ ሁሉም በየቤቱ የሚጋግረው ያን ሁሉም ይጋግራል። ያ እንዴት ነው አገጋገሩ ብትል ቅቤም አለው፣ ስሪው ለብቻ ይጋገራል። ቡናው በቅቤ ነው የሚበስለው። ያ ከበሰለ በኋላ ስነ ስርዓት አለው፣ መቀመጫ አለው። በገበታው ቡናው ይጨመራል። ስሪው ደግሞ የሚቀመጥበት ሰፌድ አለው። በዛ ሰፌድ ይቀመጣል። አባቶች እሻይ እና መግሪብ ሰግደው እሻይ መሀል ላይ ቁርአን ይቀራበታል፣ ይቆረጣል፣ ለጎረቤት ሁሉ ይታደላል። ሸዋሊድ ቀን ቁርስ እሱ ነው። ምንድነው? ስሪዋሽሽ ይባላል። እሱ ይከተፍና በቅቤ ነው የሚሆነው። ማር ይደረግበታል። በዛ ሁሉ ሳህን ሳህን ባለው ተጨልፎ ይሰጣል። ቁርሱ ያንን ይበላል ማለት ነው።
በዛ ቀን በላውም የተለየ ነው። በዓሉንም እንከን እናከብረዋለን። ደግሞ ሃይማኖታዊ እንትን ደግሞ አለ። ሌለቱ ቀድር የሚታይበት የማታይ ነገር እግዚአብሔር ወደ ሰማይ እናያለን። ያንን ነገር እንዲወርድልን አላህ እንዲቀበለን ጾሙን አይነት ነገር በልዩ አይነት ያቺ ቀን ልዩ ናት። የሐረር ብቻ ሳይሆን ይሄ እስላማዊ ሃይማኖታዊ ስለሆነ ዓለም አቀፋዊ ነው እና እኛ ደግሞ ባለን ባህልና እንትን እናከብረዋለን።
የዘንድሮውን የጎዳና ላይ ኢፍጣር በርካታ የእምነቱ ተከታዮች ተገኝተው በሶላትና ዱዓ አክብረውታል። ሹዓል ኢድ በሐረሪዎች በድምቀት ከሚከበሩ ሃይማኖታዊና ማህበራዊ ፋይዳዎች ካላቸው የአደባባይ በዓላት መካከል አንዱ ነው። ይህ በዓል የረመዳን ወር ተጠናቆ ኢድ አልፈጥር በዋለበት በስምንተኛው ቀን ይከበራል።
የሸዋሊድ በዓል ለእኛ ለሐረሪዎች በጣም ትልቅ በዓላችን ነው ከጥንት ጀምሮ። ምክንያቱም አንደኛ ያላገባው እጮኛ የሚመርጥበት፣ እርስ በራስ የሚተዋወቅበት፣ እርስ በራስ የሚተዛዝንበት እና ሁሉም የሚሳተፍበት በዓልና ትልቅ በዓል በመሆኑ አሁንም እኛ ተዘጋጅተናል። ባለፈውም በዙ አይነት አሳልፈነዋል። ትንሽ 2 ዓመት በፊት ያው እንደታወቀው ኮሮና በመኖሩ 1-2 ዓመት አቋርጠናል። ግን አሁን ዘንድሮ ያም ስለተነሳልን በጥሩ ሁኔታ ለማክበርና ትስስራችን ለመፍጠር ተዘጋጅተናል።
ሸዋሊድ በዓል በዓለም ላይ ብቸኛ በዓል ለሀረሪዎች ብቻ ነው። በዓለም ላይ በላይ አይደለም። ጾም ኢድ 30 ካለቀ በኋላ 6 ጾም ጾመን ከዛ በኋላ የሸዋል፣ ሸዋል ማለት የወር ስሙ ነው። የሸዋል ኢድ እንለዋለን። እና ያንን አልፎ አልፎ ድሮም ይከበር ነበረ። ወጣቶች የሚተዋወቁበት፣ የሚግባቡበት፣ እጮኛ የሚያደርጉበት በዓልም ነው። ሸዋሊድ ያ የሀረሪ community ቤት ነው። እዛ ላይ ዝግጅት አለ። አብዳል ቦታ ሁለት ቦታ ነው የሚከበሩ ሸዋሊድ። ድሮም ፈላና በርና አርጎበሪ በሚሉት፣ አርጎበሪ ማለት በአማርኛ ኤረርበር የሚባለውና አሱምበር የምንለው በአድረኛ፣ በአማርኛ ደግሞ ፈላና በር በምንለው ቦታ ከረቦ አለ። ከሌሊት ጀምረው አድረው እስከ 9 ሰዓት ነው ከረቦ እየመቱ አላህን ይለምናሉ። በዚህ ላይ ባህላዊ እንቅስቃሴም ይደረጋል፣ ትውውቁም ይደረጋል።
ትውልደ ኢትዮጵያውያን የሸዋል ኢድ በዓል ላይ እንዲታደሙ ሐረር እንግዶቿን ለመቀበል ተዘጋጅታለች።
የሸዋሊድን ኢድ አብረን በደማቅ ሁኔታ ለማክበር፣ ሁለት የሚመጡትን እንግዶች ሁሉ እንደ ቤታቸው አድርጎ እንዲቀበሉና ምንም ሳይሰማቸው በጥሩ ሁኔታ መጥቶ በጥሩ ሁኔታ እነሱን ለመሸኘት ሁሉም እንዲዘጋጅ ነው ጥሪ ያስተላለፍኩት። በጥሩ ሁኔታ ተዘጋጅተናል።
ጥምቀት በዓል ጊዜ ዲያስፖራ ትውልደ ኢትዮጵያውያን ጥሪ ተደርጎ 1 ሚሊዮን ዲያስፖራ ገብቶ ሀገራችንን እንዴት እንዳንቀሳቀሰ፣ ችግር የለበት ቦታ፣ ረሃብ ያለበት ቦታ እየሄዱ እየረዱ ያስተባበሩትንና ከሩቅ ያሉትን ዲያስፖራዎች ከሀገር ቤት ያለው ሕዝብ ጋራ ያላቸውን ቁርኝት ያሳዩበትን ያ እንደ አርአያ ተወስዶ፣ እንደ መልካም ጅምር ተወስዶ፣ በኢዳችን ደግሞ ከኢድ እስከ ኢድ የሚለውን የጠቅላይ ሚኒስቴሩን ጥሪ በማክበር፣ በፍቅር በመያዝ፣ በመንከባከብ እኛ ሀረሪዎች በተለይም ሽማግሌዎች ምን ማድረግ አለብን? ምን ብናደርግ ነው የሚሻለው? ሀረሪዎች ለዘመዶቻቸው ቅስቀሳ እንዳደርጉ፣ የጠቅላይ ሚኒስትሩን ጥሪ አክብረው በያሉበት እንዲመጡ፣ በዓሉን በጋራ እንድናከብር እኛ ዝግጅት ጀምረናል።
ባህሉን በሚመጥንና በሚገልጽ መልኩ ወጣቶቹ የተለያዩ ዝግጅቶቻቸውን እያደረጉ ነው ያሉት። እነኛም የሚያቀርቡበት ሁኔታ አለ። የሀገር አባቶች እንደዚሁም ደግሞ ሽማግሌዎችም እንደዚሁ በዚህ ዝግጅት ላይ ተሳታፊ ናቸው። በሀገር ውስጥም ሆነ በሀገር ውጭ ያሉ ኢትዮጵያውያን ወንድምና እህቶች በዚህ ፕሮግራም ላይ ሀረርን የሚያውቋትም ይሁን የማያውቋት ቢሳተፉ የሀገራቸውን አንዱን ገጽታ ሊያዩት ይችላሉ። የምስራቁ ክፍል የቱሪዝም መዳረሻ አካል ሆኖ እንዲተዋወቅ፣ ህብረተሰቡም በዛ አውቆት የሀገር ውስጥ ቱሪዝምም ሆነ የውጭ ጎብኚም እነኚህን ዳሶ የሚጎበኝበት፣ ለምሳሌ ሀረር የመጣ ቱሪስት ሶማሌ ላይ ያለው መስህብ አይቶ የሚሄድበት፣ ድሬዳዋ ላይ ያለውን ዋሻ ወይንም መስህብ አይቶ የሚሄድበት፣ ድሬዳዋ የመጣው ሀረርን አይቶ የሚሄድበት፣ አፋር የመጣው ወደ ሀረር የሚመጣበት፣ እነኚህን ትስስሮች ልንፈጥርበት የምንችልበትን አግባብም ከዚህ ውስጥ ምንድነው ለማስገባት ነው እየሞከርን ያለ ነው።
የሸዋል ኢድ በዓል ከሃይማኖታዊና ባህላዊ ክዋኔው ባሻገር የሀገሪቱን የቱሪዝም ዘርፍ ሊያነቃቃ የሚችል ነው።
ከኢድ እስከ ኢድ ባሉት ፕሮግራሞች መካከል ሀረር ላይ ትልቅ ቦታ የሚሰጠው የሸዋሊድ በዓል አለ። የክቡር ጠቅላይ ሚኒስትሩንም ጥሪ ተከትሎ በዚህ ፕሮግራሞች ውስጥ የሚካተትበትን ሁኔታም ክልሉ ቀደም ብሎ እቅድ ዝግጅቱን የጀመረበት ሁኔታ አለ። ከክቡር ፕሬዝዳንታችን ሰብሳቢነት የተለያዩ ኮሚቴዎችም ተደራጅተው ስራዎችን እየሰሩ ነው ያሉት።
ዩኔስኮ ደግሞ ያረጋገጠው ዓለም አቀፋዊ ባህል ነው ያለን።
የዛሬ 2 ዓመት እና በማግባባት ብዙም ችግር ሳይፈጠር ከወጣቱም ጋር ከሌላውም ጋር እያግባባን አሳልፈነዋል። ያንን ተሞክሮ አለን። አሁንም ያለው በሀገራችን ያለውን ችግር እንደዛው ወጣቶችን የእኛም ፈለግ እንዲከተሉ እና በዚህ ደረጃ ሁሉም ነገር ራሳቸውን ችሎ የሰላምን መንገድ እንዲጓዙ እየሰራን ነው ያለ ነው።
እርስ በርስ መቧቀሱ መጣላቱ ጥቅም የለውም። በዛ ዓለም ላይ ሁሉ ሰው አንድ አይነት ጠባይ ኖሮ ፖለቲከኞች ለጥቅማቸው ሲሉ ሚሊዮን ሰው ያስጨርሳሉ። ሰሜን ላይ የምናየው ነው። ከድህነት የወጣች አገርን መፍጠር ይሻላል እና ተመሳሳይ መልስ መስጠት የለም ነው። አረጋግተን ችለን ተሳስለን ያንን ጊዜ አሳልፈን ዛሬ ያየኸውን ፍቅር የተፈጠረው ባህር።
አንድ ምንድነው ሐውልት ወይንም ደግሞ እንደ አንድ አካባቢ ላይ ማንም የማይነካው ቢሆን መጠበቁ ቀላል ነው የሚሆነው። ከዚያ አኳያም ይሄም ተጠብቆ ለትውልድ እንዲተላለፍ በዓለም ቅርስነት የማስመዝገብ ስራ ከአሁን በፊት ተሰርቷል። አሁን በቀጣይነትም እየተሞከረ ያለው ከፌዴራል የሚመለከታቸው ባለስልጣናት መስሪያ ቤቶች ጋር በመነጋገር ሸዋሊድን በዓለም ቅርስነት ለማስመዝገብ በማይዳሰሱ የባህል ኩነቶች ውስጥ ለማስገባት ጥረት እየተደረገ ነው ያለው። ከዛ ውጪም የተለያዩ መጽሐፍት አሉ፣ ህብረተሰቡም አውቋቸው እንደገና ደግሞ በቅርስነትም እንዲመዘገቡ ጥረት እየተደረገ ያለበት ሁኔታ ነው ያለው።
የህብራዊት ኢትዮጵያ ማሳያ የሆነችው ሐረር የሐረሪ፣ የኦሮሞ፣ የአማራ፣ የአርጎባና ሌሎች ብሔረሰቦችም በፍቅር የሚኖሩባት የአንድነት ተምሳሌት ናት። ሐረሪዎች ሶመንዋ ሸዋሊድ ገይቢ፣ ጾምና ሸዋሊድ በሐረር በማለት አው አባድር ዚያራ በድሪና ህትመትን አክብረው ሸዋሊድን ለማክበር በናፍቆት እየጠበቁት ይገኛሉ። ጎብኚዎች በክልሉ በድምቀት በሚከበረው የሸዋሊድ ክብረ በዓል ላይ ሲታደሙ በጁገል ውስጥ ያሉ ጥንታዊና ታሪካዊ ቅርሶችን፣ የሕዝቡን ባህላዊ መገልገያዎችና ጭፈራውን፣ በመንግስት አሊያም በግለሰብ እጅ ተጠብቀው ያሉ ሙዚየሞችንና ሌሎች አስደናቂ የክልሉ ጸጋዎችን በሸዋሊድ ዕለት ሁሉንም በአንድ ላይ ያገኛሉ። ሐረርም በሸዋሊድ ተሞሽራ የቱሪዝም ሀብቷን ለእንግዶቿ ለማሳየት በሯን ከፍታ ትጠብቃለች።